ብርሃን ባንክ የቢዝነስ ዘገባ ስፖንሰራችን እናመሰግናለን። ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ከዘገባዎቹ ጋር ወንደሰን አፈወርቅ ነኝ። የኢትዮጵያ ምርት ገበያ አራት ቅመማ ቅመሞችንና ጓያን ወደ ዘመናዊ የግብይት ስርዓት ማስገባቱን አስታወቀ። የእነዚህ የግብርና ምርቶች ወደ ዘመናዊ የግብይት ስርዓት መካተት ከ1.1 ሚሊዮን በላይ አርሶ አደሮችን ተጠቃሚ እንደሚያደርግ ተነግሯል። ወይንሸት ደጀኔ።
የኢትዮጵያ ምርት ገበያም በሀገሪቱ የሚገኙ አርሶ አደሮችን ተጠቃሚ ለማድረግ የተለያዩ የግብርና ምርቶችን በዘመናዊ የግብይት ስርዓት ሲያገበያይ ቆይቷል። በዚህም መሰረት ድንብላል፣ አብሽ፣ ቁንዶ በርበሬ፣ ጥቁር አዝሙድ እንዲሁም ጓያ በግብይት ስርዓት ውስጥ አስገብቷል። እነዚህ ምርቶች ወደ ምርት ገበያው ሲካተቱ ምርት ገበያው የሚያገበያያቸውን ምርቶች ብዛት ከ12 ወደ 17 ከፍ እንዲል እንዳደረገውም የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ አቶ ወንድማገኘው ነገራ ገልጸው ይህም አርሶ አደሩን በዘመናዊ ግብይት ተጠቃሚ እንደሚያደርግ ጠቁመዋል።
አራት ቅመማ ቅመም አይነቶችን ማለትም ጥቁር አዝሙድ፣ ድንብላል፣ አብሽና ቁንዶ በርበሬን እንዲሁም ጓያን በዚህ ዓመት ወደ ግብይት ስርዓቱ እንዲካተት በማድረግ የምናገበያያቸው ምርቶች ከ12 ወደ 17 ከፍ እንዲሉ ተደርጓል። ለውጭ ንግዳችን ከፍተኛ ጠቀሜታ ያላቸው ምርቶች ወደ ዘመናዊ ግብይት ስርዓት በማስገባት የአርሶ አደሩን ተጠቃሚነት ለማሳደግ፣ ለአቅራቢዎችና ለላኪዎች የገበያ መረጃን በበቂ ሁኔታ በማሰራጨት አገራችን ወደ ውጭ የምትልከውን የምርት መጠን ለማሳደግ፣ የግብይት ተዋንያንን ለማገናኘት፣ የተሳለጠ ግብይት ለመፍጠርና የቅመማ ቅመም ምርቶች ላይ የሚታየውን ህገወጥ ንግድን ለመግታት አስተዋጽኦ ያደርጋል።
ኢትዮጵያ የቅመማ ቅመም የማምረት አቅሟ ከፍተኛ ቢሆንም ከዘርፉ በቂ የውጭ ምንዛሪ እየተገኘ እንዳልሆነ የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ ገልጸው ምርቶቹን በዓለም አቀፍ መድረክ የማስተዋወቅ ስራ ተጠናክሮ ይቀጥላልን ብለዋል።
ሀገራችን የበርካታ የቅመማ ቅመም አይነቶች መገኛ ስትሆን 222,700 ሄክታር የሚሸፍን መሬት ላይ በየዓመቱ 348,000 ቶን ይመረታል። ይሁንና የዘርፉ የውጭ ንግድ በምናይበት ጊዜ በዝቅተኛ ደረጃ ላይ ይገኛል። የኢትዮጵያ የምርት ገበያ እነዚህን ቅመማ ቅመም ወደ ግብይት ስርዓቱ ማስገባቱ የዘርፉን እድገት እንደሚያጎለብት ይጠበቃል። የጥራጥሬ፣ የቅባት እህሎችና የቅመማ ቅመም ዓለም አቀፍ ገበያ ላይ ተወዳዳሪ ሆነን ከቀረብን ሰፊ ገበያ የማናገኝበት ምክንያት የለም። በዋጋና በጥራት ተወዳዳሪ ልንሆንባቸው የሚችሉ የወጪ ንግድ የግብርና ምርቶች ላይ በዓለም አቀፍ መድረክ የማስተዋወቁ ስራ ተጠናክሮ ይቀጥላል።
በዕለቱ አንድ ኩንታል ጥቁር አዝሙድ በ26,500 ብር፣ አንድ ኩንታል አብሽ ደግሞ በ12,000 ብር ተገበያይቷል።
ኢትዮጵያ በአስቸጋሪ ሁኔታዎች ውስጥ ሆና በተለያዩ የኢኮኖሚ መስኮች ያስመዘገበችው እድገት ትልቅ ስኬት መሆኑን የምጣኔ ሀብት ባለሙያዎች ተናገሩ። የመንግስት አመራር ሰጪነት ውጤታማ መሆንና የግሉ ዘርፍ ተሳትፎ ለተገኘው ስኬት ጉልህ ድርሻ ማበርከታቸውን ባለሙያዎቹ ተናግረዋል። ጌታቸው ባልቻ።
በተያዘው በጀት ዓመት የመጀመሪያዎቹ 6 ወራት ኢትዮጵያ ያለችበትን ፈታኝ ሁኔታዎች ተቋቁሞ ኢኮኖሚው በብዙ መስኮች አመርቂ ውጤት ማስመዝገቡን ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ መግለጻቸው ይታወቃል። ኢትዮጵያ በአስቸጋሪ ሁኔታዎች ውስጥ ሆና እነዚህን እድገቶች ማስመዝገቧ ትልቅ ስኬት መሆኑን ነው ኢቲቪ ያነጋገራቸው የምጣኔ ሀብት ባለሙያዎች የገለጹት።
ክቡር ጠቅላይ ሚኒስትር በሰጡት ማብራሪያ ላይ አሁን ሀገሪቱ ያለችበት ሁኔታ ያው ይታወቃል። የጦርነቱ፣ የኮቪዱም እንዲሁ ደግሞ የተለያዩ የተፈጥሮ አደጋዎች ባሉበት ሁኔታ የተመዘገቡት የኢኮኖሚ አመላካች ሁኔታዎች በጣም አበረታች እንደሆኑ ነው እኔም የተገነዘብኩትና እሱ በጣም ጥሩ ሆኖ አይቼዋለሁ።
መንግስት የሰጠው አመራርና የግሉ ዘርፍ ተሳትፎ ለዚህ ስኬት ዋነኛ ምክንያቶች መሆናቸውን ያነሱት የምጣኔ ሀብት ባለሙያዎቹ የሀገር በቀል ኢኮኖሚ ማሻሻያውም ጉልህ ድርሻ እንዳለው ተናግረዋል።
ያለውን resource properly ነው የመጠቀሙ ጉዳይ ነው። ስለዚህ ወጪ ቅነሳ ላይ እና priority ላይ እና ገቢ ማሰባሰብ ላይ ትኩረት በመደረጉ የተገኘ ነው። So ultimately መንግስት ይሄ እስከተመዘገብ ድረስ በዚህ ረገድ መንግስትን ማመስገን ያስፈልጋል ማለት so leadership ነው። Leadership ኡ ultimately የፖሊሲ ዋናው ፖሊሲ ስለሆነ ማለት ነው። ከዛ አኳያም ሌላው የ private sector ኡ ነው። የ private sector ኡ commitment Really በጣም ከፍተኛ ነው። ለዚያ ግን ነው enabling environment ን የፈጠረው መንግስት ነው።
ይሄ የአገር በቀል የኢኮኖሚ ሪፎርም አጀንዳ ተብሎ ተቀርጾ ወደ ተግባር የተገባው ነገር ትልቅ አስተዋጽኦ ያደረገ ይመስለኛል። በዚህ መሰረት ለምሳሌ ወደ ውጭ የምንልካቸውን ምርቶች ተደራሽነታቸውን የማስፋት ስራ የተሰራ ይመስለኛል። በተለይ በኮቪድ ወቅት አንዳንድ ሀገራት ገበያቸውን በዘጉበት ወቅት አማራጭ ገበያ ፈልጎ ወደ እነዛ ሀገር በመላክ የተሻለ ገቢ ከማግኘት አንጻር፣ እንደዚሁም ደግሞ ወደ ሀገር ውስጥ የምናስገባቸውን ምርቶች ደግሞ በተወሰነ መጠን በሀገር ውስጥ ምርት የሚተካበትን ሁኔታ ከማመቻቸት አንጻር፣ እንደዚሁም ደግሞ የተለያዩ አዳዲስ ሴክተሮች ለምሳሌ በ mining sector ከዚህ በፊት ብዙ ገቢ የማይገኝባቸውን እዛ ላይ አሁን focus ተደርጎ በመሰራቱ፣ በተለይ ደግሞ የግብርና ጀምሮ ትልቅ ትኩረት ተሰጥቶ መሰራቱ እኔ እንደ ምክንያት ከሚጠቀሱ ነገሮች አንዱ ይመስለኛል።
በቀጣይም የኢኮኖሚው ተግዳሮት የሆኑ እንደ ዋጋ ግሽበትና ስራ አጥነት ያሉ ችግሮችን ለመፍታት በትኩረት ሊሰራ ይገባል ብለዋል።
ምርትን ማሳደግ በጣም ትልቁን ድርሻ የሚወስድ ነው የዋጋ ግሽበትን ለመቀነስ፣ ሌሎቹ ነገሮች እንዳለ ሆኖ ማለት ነው። እዛ ላይ በስፋት ሊሰራ ይገባል። ሁለተኛ የተመረተውን ምርት በአግባቡ ሸማቹ ጋር የሚደርስበትን የዚህ የገበያ ሰንሰለት የምንለውን የተሳለጠ እንዲሆን መስራት ያስፈልጋል። ብዙ ተዋናዮች ወደዛ እንዲገቡ እና ምርት ተመርቶ ከተመረተበት ቦታ ወደ ሸማቹ በቀላሉ ወጪ ቆጣቢ በሆነ መልክ የሚደርስበትን ሁኔታ ማመቻቸት፣ በዛ ዙሪያ የተሰማሩ ለምሳሌ ማህበራት እና ሌሎች ተዋናዮችን መደገፍ የመሳሰሉት ስራዎች የሚጠበቅብን ይመስለኛል።
መንግስት ትኩረት አድርጎ የስራ አጥነትን መቀነስ አለበት። ለዛ ምን ማድረግ አለበት? ፕሮጀክቶች ላይ ምን አይነት ፕሮጀክቶች አሁን ከ post war rehabilitation ነው። አንደኛ ክቡር ጠቅላይ ሚኒስትሩ እኔ በጣም የምር ደስ ያለኝ ነገር ይሄ ጦርነት መቆም አለበት ነው። በተገኘው የሰላም አማራጭን ነው ሲሰብኩ የዋለው። እንዴ ህዝብ እንደ ህዝብ ይህንን ሊደገፍ ይገባል። በእውነቱ ህዝብ መሰረቱ ያ ነው። ያ ሰላምን የመፍጠር ጉዳይ underline አድርገን መስራት ነው ያለብን።
በባህር ዳር ከተማ በጥቃቅንና አነስተኛ ዘርፍ የተደራጁ ኢንተርፕራይዞች ካፒታላቸውን በማሳደግ ለበርካታ ወገኖች የስራ ዕድል መፍጠራቸውን ገለጹ። የዋሊያ ካፒታል ንግድ ስራ አክሲዮን ማህበር በበኩሉ በ437 ሚሊዮን ብር የማምረቻ ማሽነሪዎችን ገዝቶ ለኢንተርፕራይዞቹ ለማቅረብ መዘጋጀቱን አስታውቋል። ቅድስት ተማሙ።
የዝናር ቆዳ ውጤቶች አምራች ድርጅት በ2010 ዓ.ም በ50 ሺህ ብር ካፒታልና በአነስተኛ የሰው ኃይል ነው ስራ የጀመረው። የድርጅቱ ስራ አስኪያጅ ወጣት ይበልጣል እሸቱ እንደሚለው ለአራት ተደራጅተው በተሰማሩበት የቆዳ ውጤቶች ስራ በአጭር ጊዜ ውጤታማ ሆነዋል።
አራት ነን። አራት ማሽን ይዘን የተነሳ ነው። በአሁኑ ሰዓት ግን ከዋሊያ ካፒታል ባገኘነው ድጋፍ 32 ማሽን ደርሰናል። አንድ ተሽከርካሪ አለን። ማሽኖች፣ ሌዘር መቁረጫዎች፣ punching አንድ ሶስት ማሽኖች አሉን። እሱን ጨምሮ ወደ 10 ሚሊዮን የሚገመት ካፒታል አለን። ሰራተኛ ወደ 75 ሰራተኛ የስራ እድል ፈጥረናል።
የማሪቱ ደማምና ጓደኞቻቸው የልብስ ስፌት ማዕከል ባለቤት ወይዘሮ ማሪቱ ተማረ በበኩላቸው ላለፉት 5 ዓመታት በልብስ ስፌት ስራ መሰማራታቸውን ይገልጻሉ። ባስመዘገቡት ውጤትም ወደ ባለሀብትነት በመሸጋገር ከከተማ አስተዳደሩ 2000 ካሬ ሜትር ቦታ ተረክበው የጨርቃጨርቅ ድርጅታቸውን ለማስፋት እየሰሩ መሆኑም ጨምረው ተናግረዋል።
ቋሚ ሰራተኛ 25 ሰራተኛ አለን። ጊዜያዊና በየስራ በሚኖርበት ሰዓት ደግሞ ከነዚህ ተጨማሪ 15 ሰራተኛ እንጨምራለን። በሶስት ማሽን ነው የጀመርነው። አሁን ግን ወደ 50 ማሽን አለን።
ከ5 ዓመታት በፊት በአነስተኛ ግቢ የጀመሩት የብረታ ብረት ስራ አሁን ላይ ለሌሎች ምሳሌ ከመሆን ደረጃ መድረሱን የገለጹት ደግሞ የመንሱርና አህመድ ጠቅላላ ብረታ ብረት ውጤቶች ማምረቻ ድርጅት ባለቤትና ስራ አስኪያጅ አቶ አህመድ እንድሪስ ናቸው። የከተማ አስተዳደሩ በሰጣቸው የማምረቻ ሼድ፣ የብሎኬት ማምረቻ፣ የመኪና ስፖንዳና ሌሎች ምርቶችን በማምረት ለተጠቃሚዎች እያቀረቡ መሆኑን ገልጸዋል።
መጀመሪያ አንድ መበየጃና አንድ grinder፣ አንድ cutter ነው የነበረኝ drill። ከዛ በርና መስኮት በመስራት ከትንሽ ነው የተነሳሁት። እቤት ነበር የምሰራው። ከትንሽ ተነስተን እዚህ አሁን ከምታየው ደረጃ ደርሰናል ማለት ነው። አሁን አንድ መቁረጫ፣ አንድ ማጠፊያ፣ መጠቅለያም አለኝ። አሁን አንዳንድ ማሽኖችም አሉኝ፣ ጨማምሬባቸዋለሁ ማለት ነው።
የዋልያ ካፒታል እቃ ፋይናንስ ንግድ ስራ አክሲዮን ማህበር ዋና ስራ አስፈጻሚ አቶ ወንዳለ ጌታሁን በበኩላቸው ማህበሩ የአምራች ኢንዱስትሪን፣ የእርሻ ሜካናይዜሽንና እንደ ቱሪዝም ያሉ አገልግሎት ዘርፎችን ለመደገፍ መቋቋሙን አስረድተዋል።
ባለፉት 7 ዓመታት 926 ሚሊዮን ብር ወጪ በማድረግ ከ9700 በላይ ማሽኖችን ለኢንተርፕራይዞች በብድር የሰጠው ማህበሩ ዘንድሮም 437 ሚሊዮን ብር የሚጠጋ በጀት በመመደብ የቅድመ ዝግጅት ስራዎችን እየሰራ መሆኑን ስራ አስፈጻሚው አስረድተዋል።
በዚህ ዓመት ብቻ ወደ 1555 ኢንተርፕራይዝ በኢንተርፕራይዝ ደረጃ የአገልግሎታችን ተጠቃሚ መሆን መቻል አለባቸው ብለን እየሰራን ያለ ነው። ሌላው የተለያየ መጠንና ዋጋ ያላቸው 2633 የሚሆነው የማምረቻ መሳሪያዎችን ለኢንተርፕራይዞች በዚህ ዓመት በኪራይ እናቀርባለን ብለን ያዝነው። ይሄ እንግዲህ በገንዘብ ሲታይ በዚህ ዓመት ብቻ 436 ሚሊዮን 983 984 ብር በኪራይ ለማስተላለፍ አቅደን እየሰራን ያለንበት ሁኔታ ነው ያለ። እንግዲህ ትኩረታችን ማኑፋክቸሪንግ ዘርፍ ነው ብለናል። So 65% ማኑፋክቸሪንግ ዘርፍ ላይ ይሆናል። 10% mechanization ላይ ይሆናል። 25% ደግሞ አገልግሎትና ቱሪዝም ላይ።
ከአክሲዮን ማህበሩ የማሽን ብድር የወሰዱ ኢንተርፕራይዞች የብድር አመላለሳቸው 98% መሆኑንም የኢዜአ ዘገባ ያመለክታል።
ለሰዓቱ ያዝናቸው የቢዝነስ ዘገባዎች ነበሩ። መልካም ምሽት ይሁንላችሁ።